ሰላም ቤተሰቦቼ፣ ደህና ናችሁ? እንዴት ናችሁ? ወይኔ ጉዴ ምንድን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስቲ ዛሬ ደግሞ አብረን እንጓዝ። ከእናንተ ጋር ስጓዝ በጣም እንትኑ ይሄድልኛል፣ መንገዱ ይሄድልኛል። ቀስ ብዬ ነው የሚሄደው ከእናንተ ጋር ወሬ እንድጨርስ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የዩቱብ ቤተሰቦቼ፣ የዩቱብ ግሩፖቼ የሆናችሁም ያልሆናችሁም፣ ከግሩፓችን ውጭም የሆናችሁ፣ እንዲሁ ሌሎች ሌሎች የኢትዮጵያ ብቅል የሆናችሁ፣ የኢትዮጵያ ብቅል የሆናችሁ እንኳን ለ2018 አደረሳችሁ። ይኸው ሲያምር እዛ ድረስ ነው የሚሄደው። አያምርም ነገሩ? በጣም ነው የሚያምረው። አሁን ማታ ስለሆነ አይታይም፣ ቀን ቢሆን ይታያል። ስለዚህ አይቀጣኝም ማለት ነው የኳታር መንግስት። እንደዚህ መኪና ሲመጣ ዝቅ አደርጋለሁ። 100,000 እኮ ነው አባቴ ቅጣት፣ 100,000 ነው። እናንተ ይኸው እዚህ ጋር የገዛሁት መሬት አያችሁ? ቆይ ላሳያችሁ ቀስ ብዬ። አያችሁት? እቺን ቦታ እኔ ነኝ የገዛሁት ኳተር ላይ ማለት ነው። አሁን ቤት ልሰራበት ነው። የቤት መስራ እናንተ ታግዙኛላችሁ ማለት ነው። ከዛ ኢትዮጵያ የተባለው ኳተር የሚመጣውም የሚሄድም ቤቱን ከሰራ በኋላ የፈለጉትን እርዳታ አረግላቸዋለሁ። ከፈለጉት ቤት ቤቱን በነጻ አስቀምጣቸዋለሁ ትላላችሁ። የህልም እንጀራ ማለት ነው። እና አመጣጤ እንደዛ አይደለም በነገራችን ላይ። እና አዲሱ አመት ያላገባ የሚያገባበት፣ ያልወለደ የሚወልድበት፣ አገሩ መግባት የሚፈልግ አገሩ የሚገባ፣ በቃ ያሰባችሁ ሁሉ ይሳካላችሁ የኔ ውድ ኢትዮጵያውያን። እግዚአብሔር የአንድነትን ይሄ አገራችን ውስጥ ይሄ ይገባን እርስ በራሳችን የሚያጣላን እከሌ ኦሮሞ ናት፣ እከሌ አማራ፣ እከሌ ሶማሌ፣ ጉራጌ የሚለውን መንፈስ ድንግል ማርያም በዚህ አዲሱ አመት ሳይገባ እዚህ ጳጉሜ 1 ለእግሩን ሰባብራ ታስቀራለህ። እኔ ሴትዮ እያየችው ነው። እግሩን ሰባብራ ታስቀራለን ድንግል ማርያም። ጸሎቴ ነው። በጣም የኢትዮጵያን ሰላም በጣም እመኝላታለሁ። ለእናንተም ለስደተኞችም በጣም እመኝላችኋለሁ። እግዚአብሔር እናንተን የመረኩትን ምርቃት ለእኔም ይሁንልኝ። እግዚአብሔር ከእናንተ ጋም ከኔ ጋም ይሁን። ገና እንዴ 3 ደቂቃ ነው እንደ ሄድኩት የሁሉ መንገድ። ይኸው አላልኳችሁም? ከእናንተ ጋር ሳውራ ቶሎ ነው የሚሄድልኝ ብያችሁ ነበር እኮ። እና እዚህ ጋር እንግዲህ ሰው መቅረጽ ስለማልችል ነው ያልኩት። ይሄ ሊያልፍ ነው ሊገባ ነው። እኔ የምላችሁ እናንተ ባንጋሊ ብቻ እኮ ነው። በቃ ሱፐር ማርኬት የሚሰራው ባንጋሊ ነው። ሁሉም ነገር የራሳቸው ሀገር ሰው የት እንደሄዱ አላውቅም። ዛሬ ሁሉ ዝግ ነው። እሱም ሰው ብዛቱ። እስቲ በርካሽ የተለቀቀ ነገር ሊዮ መጀመሪያ ምርቃቴ ሳልጨርስ ሱፐር ማርኬት ገብቼ እንትን እያልኩ ነው። እና ይሄን ይመስላል። ይሁንላችሁ፣ ይሁንልኝ። አሚን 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 እያላችሁ comment ላይ አስቀምጡልኝ የኔ ውዶች። እስቲ በርካሽ የወጣ ነገር ካለ ልየው። ይሄ መኪና መሬት መጥረጊያ መኪና ምን ሰራልኝ? እኔ መኪና መጥረጊያ። እስቲ ደህና ነገር አሁን ኧረ አሪፍ አሪፍ ወርዷል። እስቲ ይሄ 29። ኧረ መኮያ በጣም እፈልግ ነበር በነገራችን ላይ።
ይህ ስንት ነው? ይሄ ያልወጣ ነገር የለም እናንተ፣ በርካሽ በርካሽ ያልወጣ ነገር ጠይቁኝ። ስንት ስንት መፍጫ አለው ይሄ? ይሄ 199፣ 35፣ ይሄ 20። ከፍቶ ማየት ይቻላል። አንቺ እናንተ 20 30 ብር። ሌላ ነገር ምንድን ነው የለቀቁት? እስኪ ሌላ ነገር የለቀቁትን ነገሩ ይሄ መኳያ ምን ለምን ያስፈልገኛል? እኔ አልገባኝ። ይሄኛውን አይቼ ይሄ በጣም አሪፍ ነው እናንተ፣ ግን ብረት ነው እና ይሄን መግዛት አለ። ይህ ቅመም የት ሀገር ምርት እንደሆነ አላውቅም። አያችሁት? ይሄ ጁስ መፍጫ 100 ብር በሉ፣ በኢትዮጵያ 3000 ብር። 199 በኳታር፣ በኢትዮጵያ 3000 ብር። ግን በጣም አሪፍ ነው። ወይኔ ጉዴ ክብደቱ ግን! ይሄ ስንት ነው? የብርድ ልብስ ይሄ ይሄ 10 10 ብር። ወይ ጉዴ! ይሄ ጫማ 10 10 ብር እያሉ ነበር፣ አላለቀም። ብዙ ነገር በርካሽ ወጥቷል። ብዙ ነገር ይሄ ዝም ብሎ ነገር ነው። አረፈሽ እኔ ይቺ ማየት ፈልጌ ነው እንግዲህ ካሜራዬን stop አድርጌ ማየት ፈልጌ። እስኪ እንዲህ ነው። በጣም ትንሽ ነው እኮ፣ ሻንጣ ውስጥ መግባት የምትችል ናት። ውሃም ትሞላለች። በጣም እፈልጋት እግዚአብሔርን ግን ቦታ የለኝም። እኔ እቃ ልገዛ እያልኩ ኢትዮጵያ ሄጄ ብገዛ ይሻላል እንዴ በ10,000 በ5 ያው እኮ ነው ከሸክም ምናምን ስታስቡ ማለት ነው። እሺ ሌላ ምንድን ነው የወረደ? ይችን ጫማች ጌጥ ናት። ይሄ እናንተ ጫማ ናት፣ ጌጥ ናት። እግዚአብሔር ስታምር! ወይኔ ስንት ናት? 30 ብር፣ 30 ብር። ኦሆ በሉ የታዘዝኩትን እቃ ገዝቼ ልሂድ። የሚገርም እኮ ነው። አይ በጣም ርካሽ ነው እቃ በነገር እዚህ እርግጥ በጣም ውድ የተባለ ሱፐር ማርኬት ነው። ግን እስቲ አንድ ኢትዮጵያ አግኝቻታለሁ፣ ሄጄ ላውራት። ሴትዮዋ ግን አጠገቧ አለች። እንዴት ላውራት? እስቲ ሰላም ነሽ? ሰላም ነሽ?
هذه حليب زين، بس حق عبد الله الصبح ما يشرب هذا، يشرب من داخل حليب مال حليب. ها ماما، تعالي هني عشان نخلص.
ሰላም ነሽ? እንዴት ነሽ?
يلا نروح، هيا نروح انا وانت، يلا.
ይህ ስንት ብር? ትንሹ ወይኔ ትንሹ ነበር ያለችኝ፣ ግን ትንሹ ይሻለኛል። كيف ما في هذا أصغر كله صغير ليش ما أعرف إنه مدرسة። ሰላም አሉኝ ቤተሰቦቼ። በጣም አሪፍ ርካሽ ርካሽ ነገር የወጣ ነገር ነበረ፣ ግን እኔ አልተመቸኝም። እቺን ይዘሽ ነው ተብዬ ነው እንግዲህ አንድ ነገር የመጣሁት። ሰላም አሉ። Bye bye bye።